እንኳን ለ25ኛው ዓመት የብር ኢዮቤልዩ በዓል በሰላም አደረሳችሁ። እንኳን ለተክለ ሃይማኖት የዓመቱ በዓል አደረሳችሁ። እንኳን ደስ አለን፣ እንኳን ደስ አላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከዓለም ቀደምት ከሆኑት የክርስትና እምነቶች መካከል ቀዳሚውን ስፍራ የያዘች ለመሆኗ መጽሐፍ ቅዱስና ታሪኳ ይመሰክራሉ። ጥንታዊቷ ይቺ ቤተ ክርስቲያናችን ኢትዮጵያውያን በሄዱበት ስፍራ ሁሉ እኛዋ የቅዱስ ተክለ ሃይማኖት ቤተ ክርስቲያን አንዷ ናት። ከሩብ ምዕተ ዓመት በፊት ለመጽሐፍ ቅዱስና ለጸሎት በተሰበሰቡ አምስት ሰዎች የተመሰረተች ቅዱስ ተክለ ሃይማኖት ቤተ ክርስቲያን ዛሬ በርከት ያሉ ምዕመናንን አፍርታለች። ከኪራይም ሆነ ከድንኳን አልፋ የራሷን ቋሚ ቦታ ተክላለች። እርግጥ ይህ ክርስቲያናዊ ጉዞ አልጋ በአልጋ አልነበረም። በጊዜው የነበሩ ምዕመናን ትዕግስት፣ ቀናኢነት፣ ትጋትና ጸሎት የእግዚአብሔር ፈቃድ ታክሎበት እንጂ። የሰማይ አምላክ ያከናውናል፣ እኛም ባሪያዎቹ ተነስተን እንሰራለን። ነህምያ 2:20። ቤተ ክርስቲያናችንን በፈቃደ እግዚአብሔር ከተተከለችበት አንስቶ ምዕመናን ቅዱስ ጋብቻን ፈጽመውባታል። ክቡር ሥጋ ደሙን ተቀብለውባታል። ከሐዘንና ከጭንቀት ተጽናንተውባታል። ልጆቻቸውንም አስጠምቀውባታል። ልጆቹ ነፍስ ሲያውቁ ክህነት ትምህርት ተከታትለው ተክነውባታል። ቤተ ክርስቲያናችንን ሰንበት ትምህርት ቤት አቋቁማ ሕፃናት፣ ወጣቶች በትምህርት በሃይማኖት እያነጸች፣ በክርስቲያናዊ ስነ ምግባር እየቀረጸች፣ በፈሪሃ እግዚአብሔር እየኮተኮተች ሐዋርያዊ ተልእኮ በመወጣት ላይ ትገኛለች። ቤተ ክርስቲያናችን የሰዓት ጸሎት፣ ኪዳን፣ ቅዳሴ፣ በተከታታይ የመጽሐፍ ቅዱስ ትምህርት፣ በክብረ በዓላት የሚደረጉ መንፈሳዊ አገልግሎቶችን ትሰጣለች። የቤተ ክርስቲያናችንን የአገልግሎት መጠን በሰፋ ቁጥር ምዕመናን ቁጥርም ሆነ የሚፈልጉት የአገልግሎት አይነት መብዛቱ አልቀረም። ከዕለት ወደ ዕለት እየሰፋ የሚመጣውን የምዕመናንን ፍላጎት ከራድ ለማድረስ ቤተ ክርስቲያናችንን የሁሉም ምዕመናን አስተዋጽኦ ትሻለች። በተለይ የቤተ ክርስቲያናችን የሰበካ ጉባኤ የተጣለበትን ኃላፊነት መወጣት የሚችለው ከምዕመኑ ያላሰለሰ ድጋፍ ሲደረግለት ብቻ ነው። እናም የቤተ ክርስቲያናችን የሰበካ ጉባኤ ምዕመናንን በሁሉም የቤተ ክርስቲያናችን አገልግሎቶች ውስጥ ተሳታፊ እንዲሆኑ የተለመደውን ጥሪ ያቀርባል። በተለይም የሰበካ ጉባኤውን ሁለት አበይት እቅዶች ማለትም ተተኪውን ትውልድ በሃይማኖትና በስነ ምግባር ኮትኩቶ ለማሳደግ አንድ ቋሚ አገልጋይ ለሰንበት ትምህርት ቤታችን መመደብና ሕፃናትን በቤተ ክርስቲያናችን የመንፈሳዊ አገልግሎት ተጠቃሚ ለማድረግ የወላጆች ኮሚቴ ማቋቋም እውን ለማድረግ የምዕመናን እገዛና ተሳትፎ ያሻል። የሰበካ ጉባኤ አባል መሆን ሆነ ማንኛውንም ወጪ በመደገፍና አስራት በኩራት በመክፈል መንፈሳዊ ግዴታችን እንድንወጣ የሰበካ ጉባኤ ይጠይቃል። በመጨረሻም ለቅድስቷ ቤተ ክርስቲያናችን መቋቋም ከተቋቋመችም ጊዜ አንስቶ እስካሁን ድረስ ሳይታክቱ ጊዜያቸውን፣ ገንዘባቸውን፣ እውቀታቸውን፣ ጉልበታቸውን ለለገሱ ምዕመናን በቤተ ክርስቲያናችን የሰበካ ጉባኤ የላቀ ምስጋና አቀርባለሁ። በድጋሚ እንኳን ደስ አለን እንላለሁ።
ለእግዚአብሔር በፍርሃት።
እግዚኦ ንሰግድ
ወንሴብሐከ።
ፍትሐት ዘወልድ እግዚእ እግዚኦ ኢየሱስ ክርስቶስ ወልድ ዋሕድ ቃለ እግዚአብሔር አብ ዘበተከ እምኔነ ኵሎ ማእሰረ ኃጣውኢነ በሕማማቲከ ማሕየዊት ወመድኃኒት ዘነፋሕከ ውስተ ገጸ አርዳኢከ ቅዱሳን ወላእካኒከ ንጹሐን ወትቤሎሙ ንሥኡ መንፈሰ ቅዱሰ ለእለ ኀደግሙ ኃጢአት ይትኀደግ ሎሙ ወለእለ ኢኀደግሙ ኃጢአት ኢይትኀደግ ሎሙ። አንተ እግዚኦ ይእዜኒ ጸጎከ ክህነተ ለላእካኒከ ንጹሐን። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወልድ ዋሕድ የእግዚአብሔር አብ ቃል ማሕየዊት መድኃኒትም በምትሆን በሕማምህ ከእኛ የኃጢአታችን ማሰሪያ ሁሉ ፈጽመህ ያጠፋህልን ንጹሐን በሚሆኑ ደቀ መዛሙርትህና በንጹሐን አገልጋዮችህ ፊት እፍ ያልህባቸው መንፈስ ቅዱስን ተቀበሉ። ይቅር ላላችኋቸው ኃጢአታቸው ይቀርላቸዋል፣ ይቅርም ላላላችኋቸው ኃጢአታቸው አይቀርላቸውም ያልካቸው፣ አሁንም በክብርት ቤተ ክርስቲያን ሁልጊዜ የክህነትን ሥራ ለሚሠሩ ለንጹሐን አገልጋዮች አቤቱ አንተ ክህነትን ሰጥተህ በምድር ላይ ኃጢአትን ይቅር ይሉ ዘንድ፣ ያስሩ ዘንድ፣ የበደልን ማሰሪያ ሁሉ ይፈቱ ዘንድ። አሁንም አቤቱ ሰው ወዳጅ ሆይ ዳግመኛ ከቸርነትህ እንለምናለን እንሻለንም። ስለ እነዚህ ስለ ወንዶችም ስለ ሴቶችም አገልጋዮች አባቶቼና ወንድሞቼ እህቶቼም ደካማ ስለምሆን ስለ እኔም ስለ ባሪያህ በቅዱስ መሠዊያም ፊት ራሳቸውን ዝቅ ስላደረጉ ሰዎች የምሕረትህን ጎዳና ጥረግልን፣ የኃጢአታችን ማሰሪያ ሁሉ ፈጽመህ አጥፋልን። አቤቱ አንተን ብንበድል በማወቅ ወይም ባለማወቅ፣ በተንኮልም ቢሆን በልቡና ክፋትም ቢሆን፣ በመሥራትም ቢሆን በመናገርም ቢሆን በእውቀት ማነስም ቢሆን የሰውን ድካሙን አንተ ታውቃለህና፣ ቸር ሰው ወዳጅ ሆይ የፍጥረቱ ሁሉ ጌታ አቤቱ የኃጢአታችን ስርየት ስጠን። ባርከን፣ አክብረን፣ ነጻም አድርገን አንጻን። የተፈታን ነጻም የወጣን አድርገን፣ ሕዝቡን ሁሉ ፍታቸው። ስምህን መፍራትንም የተመላን አድርገን፣ ቅዱስ ፈቃድህንም በመፍራት አጽናን። ቸር ሆይ ጌታችንና አምላካችን መድኃኒታችን አንተ ኢየሱስ ክርስቶስ ነህና ምስጋናንና ክብርን ለአንተ እናቀርባለን። ሰማያዊ ከሚሆን ከቸር አባትህ ጋራ፣ ማሕየዊ ከሚሆን ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ።
አንድ ስለምታደርግ ሥጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላምን እንማልዳለን። ተንሥኡ ለጸሎት።
እግዚኦ ተሣሃለነ።
ለኩልክሙ።
ምስለ መንፈስከ። ለአብ ወወልድ ወመንፈስ ቅዱስ ሠለስቱ አሐዱ። ለአብ ወወልድ ወመንፈስ ቅዱስ ሠለስቱ አሐዱ።
ንስግድ።
ለአብ ክርስቲያን ማኅደረ መለኮት።
ሰአሊ ለነ።
ድንግል ማርያም ወላዲተ አምላክ።
ውእቱ
ማዕጠንተ ዘወርቅ እንተ ጾርኪ ቡሩክ ዘነሥአ መቅደስ ዘይሰሪ
ኃጢአተ ወይደመስስ
ዝውእቱ ዘእግዚአብሔር ቃል ዘተሰብአ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስከ ማሕየዊ እስመ መጻእከ ወአድኀንከነ።
ለሥሉስ ቅዱስ።
ወወልድ ወመንፈስ ቅዱስ።
ወወልድ ወመንፈስ ቅዱስ ይእዜኒ
አሜን።
ቅዱስ ቅዱስ እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ቅዱስ ለሥሉስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ። ምንድን ነው?
ለጸሎት።
እግዚኦ ተሣሃለነ።
ሰላም ለኵልክሙ።
ምስለ መንፈስከ።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ይደልዎሙ ለአብ ወወልድ
ወመንፈስ ቅዱስ።
ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
አሜን።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
አሜን።
ቅዱስ እግዚአብሔር ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ይደልዎሙ ለአብ ወወልድ
ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ቅዱስ።
ከደመናትስ በላይ ወጥቶ ያወረዳት ማን ነው? ሞት ጎዳናዋን አያውቃትም፣ በሰውም ዘንድም የለችም። ሰው ሁሉ ዘነጋት፣ ከሰማይ አዕዋፍ ሁሉ ተሰወረች። እርሷን የገዙ ከእግዚአብሔር ጋር ተወዳጁ። እርሷን የሚጠሏት ሞትን ይወዳሉ። ከፀሐይ ይልቅ ታምራለች፣ ከከዋክብት በአኗኗር እርሷ ቀዳማዊት እንደመሆኗ ከብርሃን ጋር ስትነጻጸር ትገኛለች። በእርጅና ሳለች ሁሉን ታድሳለች። በየትውልዱ በጻድቃን ሰውነት ትፋለሳለች። ከከበሩት እርሷም ትበልጣለች። ክብር ሁሉ መጠንም አይደለም። ምክር እውቀት አላት፣ ጽን አእምሮም አላት። ነገሥታት በእርሷ ይነግሣሉ፣ ኃያላንም በእርሷ እውነትን ይጽፋሉ። ደጋጎቹ በእርሷ ይከብራሉ፣ መኳንንትም በእርሷ ምድርን ይይዛሉ። የሚወዷትን ትወዳለች፣ ሕጓን የሚጠብቁትን ትጠብቃቸዋለች። እርሷንም የሚሹ ባለሟልነትን ያገኛሉ። በእውነት መንገዶች ትመላለሳለች፣ በእውነት ፍለጋም ትመላለሳለች። በሚያውቋት ሰዎች ብልን ትሰጣለች ዘንድ መዝገባቸውንም ትልሳለች ትበላ ዘንድ። ሁሉን የሚያውቅ እርሱ ያውቃታል፣ ሁሉን የሚረዳ እርሱ ጎዳናዋን አሳመረ። እርሱ ለባለሟሉ ለያዕቆብ ለቅዱሱም ለእስራኤል ሰጠው። ከዚህ በኋላ በምድር ላይ ታየች፣ እንደ ሰውም ተመላለሰች። እነሆ ቤትን ሠራች፣ ሰባት አዕማድንም አቆመች። እርሷን እርድ አረደች፣ በማድጋዋም የእርሷን ወይን ጨመረች፣ የእርሷንም ማዕድ አዘጋጀች። ባሮቿን ላከች፣ በረጅም ስብከት ሰነፍ የሆነ ሰው ወደ እኔ ይምጣ እያለች እውቀት የነሳቸውን ትጠራለች። ኑ የእኔን ኅብስት ብሉ፣ የእኔንም ወይን ጠጡ፣ ስንፍናንም ትታችሁ ኑሩ እያለች። ጥበብ ግን መድኃኒታችን ነው። በሥጋው መሥዋዕትነት ያዳነን፣ በደሙ ፈሳሽነት ለወዳጀን፣ ለመንግሥቱ የመረጠን ለዘላለሙ።
ሕይወት ወልደ ዮሐንስ ሰብለ ወንጌል ሀገረ ሕይወት መንግሥተ ሰማያትን አውርስልን። አቡነ ዘበሰማያት። ይፍታሕ ወይቀድስ እግዚኦ አምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት ዘሰረየ ኃጢአተ ዓለም በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ አበው ካህናት ወአበው ዲያቆናት አግብርተ እግዚአብሔር ወአእማተ እግዚአብሔር በበስምክሙ ፍቱሓነ ወንጹሓነ ይረስየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ። በእንተ እግዝእትነ ማርያም። በእንተ እግዝእትነ ማርያም ሳናውቅ በድፍረት ሳናውቅ በስህተት የሠራነው ነገር
ናችን ትናንት በሰፊው ለማስተዋወቅ ሞክሬያለሁ። እኔ አይደለሁም የማስተዋውቅ፣ ራሱ ስራቸው፣ ሩጫቸው፣ እውቀታቸው፣ አንደበታቸው ከማንም ከሚናገርላቸው ይልቅ አብዝቶ አስፍቶ የሚያሳውቃቸው ክቡር መጋቤ ሐዲስ ልዑለ ቃል አለሙ ከእኛ ጋር ስለሆኑ፣ በነገራችን ላይ ብፁዕ አቡነ ዲሜጥሮስን አልጠየቅኩኝም፣ ማን ነው የሚያስተምር ብዬ፣ ያው ከእሳቸው አይወጣም እንደሚሉ ስላወቅኩ ነው። መድረኩን ለመጋቤ ሐዲስ እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አባታችን ብፁዕ አቡነ ዲሜጥሮስ፣ ክርስቶስ ከሙታን ተነስቷል። በታላቅ ኃይልና ሥልጣን ሰይጣንን አስሮታል፣ አዳምን ነፃ አውጥቶታል። ከዛሬ ጀምሮ ሰላም ሆነ። ለዚህ ዕለት ለዚህ ጊዜ ያደረሰን አምላከ ቅዱሳን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዛሬ የሚገርም ቀን ነው። በጣም የሚገርም ቀን ነው። ብዙ ነገር እግዚአብሔር የሰራበት ቀን፣ አሁንም እግዚአብሔር እየሰራ ያለበት ቀን። ቅድም መምህር ሰናይ እንዳሉት የታደለ ሰው እግዚአብሔር የሚሰራውን በየጊዜው ያያል። ዓይነ ልቦናው የተገለጠለት ሰው፣ እንደነ ቂርቆስ ያሉ ቅዱሳን ጸሎት የረዳው ሰው፣ እንደ ኢየሉጣ ዓይኑ የተገለጠለት ሰው ዕለት ዕለት እግዚአብሔር የሚሰራውን ያያል። በዚህ ዕለት ብዙ ነገሮችን ነው የምናስበው። ነገር ግን ከተነበበው ወንጌል ላይ አንድ ክፍል እናነብና ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለምን ቅዱሳንን እንደምናከብር ነው የምንማረው። ክብረ ቅዱሳን ምንድን ነው? ክብረ ቅዱሳን ለምን በሚል ርዕስ ነው ዛሬ የምንማረው። የማነበው የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ጀምሮ ያለውን ቃል ነው። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል።
ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ምስጋናና ክብር ለእግዚአብሔር ይሁን። ምንድነው ርዕሳችን አልኳችሁ? ክብረ ቅዱሳን ለምን? ብዙ ጊዜ እንደምታውቁት ይህ ዓለም የውድድር ዓለም ነው። የሩጫ ዓለም ነው። የጥያቄ ዓለም ነው። የትምህርት ዓለም ነው። የትግል ዓለም ነው። የኑፋቄ ዓለም ነው። የሃይማኖትም ዓለም ነው። ዋጋ ለማግኘት ሁሉም የሚሮጥበት ምድር ነው። አንዱ አንዱን ለማሸነፍ፣ አንዱ ሌላውን ለመቅደም የሚሮጥበት የሥራ ዓለም ነው ይህ ዓለም። በዚህ ምድር ላይ በሰራነው ነገር ነው በእግዚአብሔር ፊት ዋጋ የምናገኘው፣ በቀኝም የምንቆመው፣ በግራም የምንቆመው። ዛሬ በቤተ ክርስቲያን ብዙ ቅዱሳን ይታሰባሉ። አንደኛውና ተቀዳሚው ይህ ቦታ ለመታሰቢያቸው የተሰየመው ታላቁ ኢትዮጵያዊ ጻድቅ ብፁዕና ቅዱስ የሆኑት አባታችን አቡነ ተክለ ሃይማኖት ከብዙ ዘመን ተጋድሎ በኋላ አርፈው በደብረ አስቦ አካላቸው ሲኖር ከቆየ በኋላ ልጆቻቸው ከመላው ኢትዮጵያ ተሰባስበው ሊቃውንቱ አንድ ሆነው ሌሊት በሥርዓተ ማህሌቱ አባቶቻችን ጳጳሳቱ፣ ካህናቱ፣ ዲያቆናቱ ከየአቅጣጫው እንዴት እንደተሰባሰቡ በሥርዓተ ማህሌቱ ላይ ራሱ በሚጣፍጥ ዜማ ያሰሙን ነበር። ከልዩ ልዩ አካባቢ መጥተው የአባታችንን የአቡነ ተክለ ሃይማኖትን አካል ወይም አጽም ከደብረ አስቦ ወደ ደብረ ሊባኖስ ያፈለሱበትና እንደገና እንደ አዲስ ያሳረፉበት ቀን ስለሆነ እንደምታውቁት ብዙ የተጋደሉባትና ብዙ ዋጋ የከፈሉባት፣ ከጨለማው ገዥ ጋር የታገሉባት፣ ብዙዎችን የማረኩባት፣ በምድራችን በኢትዮጵያ ብርሃነ ወንጌልን ያበሩባት ገዳማቸው በልዩ አኳኋን ጻድቁን የምታስብበት፣ እኛም ልጆቻቸው በዓለም ዙሪያ ያለነው በእሳቸው ስም በተጠሩ አብያተ ክርስቲያናት ጻድቁን የምናስብበት፣ ከጻድቁ በረከት የምናገኝበት ቀን ስለሆነ ይህ ዕለት የተወደደ ቀን ነው። ስለዚህ ያ የጻድቁ አካል ከደብረ አስቦ ወደ ደብረ ሊባኖስ የፈለሰበት ቀን ነው። ይህ ነው ባጭሩ ታሪኩ የዛሬው። በዚህ ቀን ሌላ የምናስበው ቅዱስ አለ። ተዘከረኒኑ እግዚአብሔር ዘኢይረስዖሙ ለፍጡራኒሁ ያለ ዳንኤል ዛሬ ይታሰባል። በዕንባቆም በኩል ዳንኤል የሚባለው፣ ትንቢተ ዳንኤል የሚባለው መጽሐፍ በስሙ የተጠራለትና ያን የጻፈልን የእግዚአብሔር ሰው ዳንኤል በክፉ ሰዎች ምክር ምክንያት በእውቀትና በጥበብ በማስተዋልና በጸጋ እጅግ በጣም እያደገና እየገነነ ስለሄደ ለንጉሱ በተንኮል ከሰው ዳንኤል ሌላ ወንጀል አልተገኘበትም፣ በጸሎቱ ነው። በጸሎቱ ምክንያት ወደ እግዚአብሔር እንዳይጸልይ አዋጅ አሳውጀው ያን ሲጸልይ ስለተገኘ ተከሶ ተይዞ ዳንኤል ለአንበሳ ተጥሎ ነበር። ጦሙን ውሎ ጦሙን ነበር እዚያ ውስጥ የተጣለውና አባቶቻችን ዛሬ በስንክሳር ታሪክ ላይ እንደሚነግሩን ከገባበት ጉድጓድ ውስጥ አንድ የእግዚአብሔር ሰው ለአጫጆችና ለገበሬዎች ምግብ ይዞ ሲሄድ የእግዚአብሔር መልአክ ቅዱስ ሚካኤል አፈፍ አድርጎ ለሰራተኞች ስንቅ የሚወስደውን ሰው ይዞት ዳንኤል ጉድጓድ ውስጥ ወደ ገባበት ቦታ ቅዱስ ሚካኤል ወሰደው ይላል። እዚያ ውስጥ መልአኩ ከፍቶ ዳንኤል ካለበት ዋሻ ውስጥ ምግብ እንዲሰጠው አደረገ። ዳንኤል ከአንበሶች አፍ የተረፈው ዳንኤል፣ ለአንበሶች ራት ይሆናል የተባለው ዳንኤል፣ ለእግዚአብሔር የታመነው ዳንኤል በእግዚአብሔር ነቢይ በኩል በእግዚአብሔር መልአክ በቅዱስ ገብርኤል ሚካኤል አጋዥነት ምግብ ተልኮለት ሊበሉት አፋቸውን እንዲከፍቱ በታዘዙት አንበሳዎች ፊት ማዕድ ተሰርቶለት በእግዚአብሔር ቸርነት ተመግቧል። በዛሬው ቀን ምስጋናና ክብር ለእግዚአብሔር ይሁን። ክብር ለስሙ ይሁን። እና ዳንኤል ምን አለ? ፍጡራኑን በመግቦት የማይረሳ እግዚአብሔር ይመስገን ብሎ እግዚአብሔርን አመሰገነ። ዛሬ ነው ይላሉ አባቶቻችን። ያ ብቻ አይደለም። ዛሬ ሌላም የእግዚአብሔር ሰው ትልቅ ሰው እናስባለን።
እሱም ዮሐንስ አፈወርቅ ነው። እረፍቱ ዛሬ ነው። ይህ የእግዚአብሔር ሰው በጣም የሚደንቅ ጸጋ ያለው፣ መጀመሪያ የምስራቁንም የምዕራቡንም ፍልስፍና ያጠና፣ አማኝ እናት የነበረችው፣ ነገር ግን እናቱንም አባቱንም ካጣ በኋላ በግሩም አጠራር ከጥበብና ከማስተዋል አንስቶ እግዚአብሔር ለወንጌል አገልግሎና ለምናኔ የጠራው ሰው ነበር። ይህ የእግዚአብሔር ሰው ብዙ ጽፎ፣ ፍጹም መንኖ ኑሮ፣ ብሉያትን ሐዲሳትን ጽፎ፣ ገና ዲያቆን ሳለ ነው ኦሪት ዘፍጥረትን ተረጎመ የሚባለው። ሁለተኛው ዳንኤል የሚል ስም ተሰጥቶት፣ ቅዱስ ጴጥሮስ መራሁተ መንግሥተ ሰማያትን በራእይ ሲሰጠው ታይቶ ነበር። ዮሐንስ ደግሞ ወንጌልን ሲሰጠው ታይቶ ነበር። የተለየ ጸጋ ያለው አክሎና በቅቶ የቅዱሳት መጻሕፍትን ለጻፉት ቅዱሳን ሰዎች በተሰጣቸው ጸጋ መተርጎም የቻለ ይህ ነው የማይባል ሊቅ ነበር። ነገር ግን እውነተኞች ለዓለም ስለማይስማሙ አንዲት ንግሥት ነበረችና የሰው ንብረት እየነጠቀች አስቸግራ መልሽ ቢላት እምቢ ስላለች ከለከላት። ቤተ እግዚአብሔር እንዳትገባ፣ ሥጋው ደሙ እንዳትቀበል ለያት፣ አወገዛት። በዚያ ምክንያት እሷ ጳጳሳቱን መነኮሳቱን ጠርታ በእሱ ላይ አሳድማ እንዲሰደድ አደረገችው። እንዲሄድ በብዙ ጥያቄ በብዙ መከራ ተደረገ። ቁስጥንጥንያ ዮሐንስ ድምፅህ ናፈቀኝ እያለች ትጮህ ነበር ይባላል። አስከሬኑን ወስደው ምህላ አድርሰው አጽሙን ተማጽነው እግዚአብሔር እንዲምራቸው እስኪጠይቁ ድረስ ያ የእግዚአብሔር ሰው ያረፈበት ቀን ነው ዛሬ። በእኛ ስንክሳር ዛሬ ተመዝግቧል። ለምንድን ነው እንዲህ እያልኩ አሁን? ለምንድን ነው ስለተሰቀለው ስለ ኢየሱስ ክርስቶስ እማትነግረን? ለምንድን ነው ስለ እነዚህ ቅዱሳን ይህን ያክል የተናገርከው ሊለኝ ይችላል አንድ ሰው። ከእናንተ ውስጥ ላይሆን ይችላል፣ ግን እንዲህ ብሎ የሚጠይቃችሁ ሰው ይኖራል። ለምንድን ነው ቅዱሳን የምናከብረው? እያመለክናቸው ነው? አይደለም። ተክለ ሃይማኖትን የሚያመልክ የለም። ዮሐንስ አፈወርቅን የሚያመልክ የለም። ዳንኤልን የሚያመልክ የለም። ነገር ግን ዳንኤል፣ ተክለ ሃይማኖት፣ ዮሐንስ አፈወርቅ ለእግዚአብሔር ቃል በመታመናቸው ምክንያት እርሱ ራሱ ክብራቸው ስለሆነ እውነተኞቹን እነዚህን እስከ ሞት ድረስ የታመኑትን የእግዚአብሔርን ቅዱሳን በእግዚአብሔር ቃል ታምነው እንዴት ለእርሱ ዋጋ እንደከፈሉ ስናስብ ነው ክርስትናችን ሕያው እንደሆነ የምናውቀው። ክርስትና ቤተ ክርስቲያን የሰማዕታት ቤተ ክርስቲያን ናት። ቤተ ክርስቲያን የቅዱሳን መናንያን ቤተ ክርስቲያን ናት። ቤተ ክርስቲያን የሊቃውንት ቤተ ክርስቲያን ናት። የእነሱ ህብረት ናት። እኛም ህብረታችን ከእነሱ ጋራ ነው። በዕብራውያን ምዕራፍ 12 ቁጥር 1 ላይ እንደምናነበው በዙሪያችን እንደ ደመና ከበውን ያሉት ዛሬ የምናስባቸው ስለ ስሙ ዋጋ የከፈሉ እልፍ አእላፍ የሆኑ ቅዱሳን ጻድቃን ናቸው። እዚያም በላይ መልአኩ ቅዱስ ሚካኤል እናስበዋለን ዛሬ። ስለዚህ እድል ፈንታችን ከእነሱ ጋር እንዲሆን ሆኗል። እነዚህ ሁሉ እግዚአብሔርን ደስ አሰኝተው የእግዚአብሔርን መንግስት፣ መንግስተ ሰማያትን ለመውረስ እኛን እየጠበቁ ያሉ ናቸው። የዕብራውያን ጸሐፊ ዕብራውያን ምዕራፍ 11ን ሲያጠቃልል ስለነ አብርሃም፣ ስለነ ይስሐቅ፣ ስለነ ያዕቆብ፣ ስለ መሳፍንት፣ ስለ ሌሎቹም ሲናገር ከቆየ በኋላ ዋጋቸውን ገና አልተቀበሉም፣ እኛን እየጠበቁ ነው ይላል። ምዕራፍ 12 ቁጥር 1 ላይ ደግሞ እነዚህን የሚያክሉ ቅዱሳን እንደ ደመና ከበውን ካሉ እኛ የሃይማኖትን ሩጫ በእውነትና በጥባት እንሩጥ። ማንን እያየን ይላል? በመስቀል ላይ የዋለውን ኢየሱስ ክርስቶስን ተመልክተን ወደፊት በሃይማኖት እንገስግስ ይላል። ስለዚህ ለእኛ ለክርስቲያኖች ቅዱሳንን ማክበር ማለት የምንሄድበትን አቅጣጫ ማወቅ ነው። ዓላማችን ክርስቶስ ነው። የምናየው ከፊታችን ክርስቶስን ነው። ነገር ግን ከኛ የቀደሙ እስከ ሞት ድረስ ዋጋ የከፈሉ፣ ከጨለመው ገዥ ጋር የተዋደቁ፣ ክርስቶስን የለበሱ፣ ስጋቸውን ድል የነሱ፣ የጨለማውን ገዥ ያሸነፉ የሃይማኖት አርበኞቻችን ወደ እነሱ ህብረት ነውና የምንገባው፣ ምሳሌዎቻችን ናቸውና ለዚህ ነው የምናከብራቸው። እኔ በዚህ ከኛ የቀደሙ እንደ ፀሐይ ያበሩ ቅዱሳን ለእኛ ቤተ ክርስቲያን ወይም ለክርስቲያኖች ሁሉ ምን ያክል ክብራችን እንደሆኑ ልናውቅ ይገባል። እነዚህ መንፈሳውያን አርበኞቻችን ናቸው፣ ምሳሌዎቻችን ናቸው። በእግዚአብሔር ፊት ፍጹም ተቀባይነት ያለው ጸሎትን በእግዚአብሔር ፊት ማቅረብ የሚችሉም ናቸው። ጌታ ምን አለ? ለሐዋርያት ቃል ሲገባ ቅድም እንዳነበብኩላችሁ እናንተን የሚቀበል አለ እኔን ተቀብሏል። እንደው የሚገርም ነገር ነው። እናንተን የሚቀበል፣ ዘኪያክሙ ተወክፈ ኪያየ ተወክፈ፣ እናንተን የተቀበለ እኔን ተቀበለ። ወዘተወክፈ ኪያየ ተወክፎ ለአቡየ፣ እኔን የተቀበለ አባቴን ተቀበለ። በሌላ ቦታ ደግሞ ዘኪያክሙ አበየ፣ እናንተን እምቢ ያለ እኔን እምቢ አለ ብሏል። ምን ማለት ነው? እንዲህ ማለት በቤተ ክርስቲያን የምናከብራቸው ቅዱሳን በትክክል ከክርስቶስ የተላኩና ሌላ ተልእኮ ያልነበራቸው፣ ክርስቶስን ለብሰው ወደ እኛ የመጡ፣ እኛና ክርስቶስን ያገናኙ ናቸው። እነሱን ስንቀበል ክርስቶስን የተቀበልነው። ወልደ እግዚአብሔር ሰው ሆኖ ሲመጣ አንተ የእግዚአብሔር ልጅ ነህ ብለው በእርሱ ያመኑ ሁሉ በአብም እንዳመኑ ሁሉ ቅዱሳንን በሚያስተምሩት ትምህርት የሚቀበሉ እግዚአብሔር የላከው ሐዋርያት ትምህርቱን የተቀበሉ
ቅድመ እግዚአብሔር አምላክነ በእደ ገብሩ ጳጳስ ከመ ይባርከነ። አሜን። ከመ ይባርከነ።
አቤቱ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ካህናቱንም ጠብቃቸው። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ካህናቱንም ጠብቃቸው። እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት ወደዚህ ቅዱስ ቤተ መጥታችሁ ተሰብስባችሁ የጸለያችሁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የበደላችሁትን በደል ሁሉ ይቅር ይበላችሁ። ሥጋ ክርስቶስ ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ትምክሕት የምትሆን የእመቤታችን የቅድስት ድንግል ማርያም ልጅ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። ለዘላለሙ ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ በደል ሁሉ ማእሰረ ኃጢአት እግዚአብሔር
ይፍቱን አባታችን።
እግዚአብሔር
የተቀበልነው ሥጋና ደም ለስርየት ይሁነን። የጠላትን ኃይል ሁሉ በመንፈስ እንረግጥ ዘንድ አሰልጥነን። ምሕረትን የተሞላች ክብርት የምትሆን የእጅህን ረድኤት ሁላችን ተስፋ እናደርጋለን። ከክፉ ሥራ ሁሉ አርቀን፣ በበጎም ሥራ ሁሉ አንድ አድርገን። ቅዱስ ሥጋውን ክቡር ደሙንም የሰጠን ቡሩክ ነው።
ጸጋ